السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ምዕራፍ 27፣ ድግምትን ስለ መሻር ወይም ኑሽራህ። ጃቢር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ኑሽራህ ተጠይቀው ሲመልሱ የሰይጣን ተግባር ነው ብለዋል። አህመድም ስለዚሁ ጉዳይ ተጠይቀው ኢብን መስዑድ ይህንን ሁሉ ይጠሉ ነበር የሚል ምላሽ ሰጥተዋል። ቡሃሪ እንደዘገቡት ቀታዳህ ተከታዩን አስተላልፈዋል። ኢብን ሙሰየብን አንድ ሰው ድግምት ቢፈጸምበት ወይም የወሲብ ስሜቱ ቢሞት ከበሽታው ለመፈወስ ኑሽራህን መጠቀም ይችላል ወይስ ሌላ የፈውስ መንገድ ይጠቀም ሲል ጠየቋቸው። ለበጎ ተግባር እስከዋለ ድረስ ይፈቀዳል። መልእክተኛው የከለከሉት ጠቃሚ የሆነውን አይደለም አሉኝ። ሐሰን ድግምት ሊፈታ የሚችለው በደጋሚ ብቻ ነው ብለዋል። ኢብን ቀይም እንዳስተላለፉት ድግምትን መሻር ወይም ኑሽራ ይባላል። ሁለት የኑሽራ አይነቶች አሉ። ሀ ድግምትን በድግምት መሻር፣ ይህ የተከለከለ ነው። የሐሰን ንግግር የሚያመላክተው ይህንን ነው። ኑሽራ አድራጊውም የሚደረግለትም ሰው ከሸይጣን ጋር የሚፈልገውን በመፈጸም መግባባት አለባቸው። ከዚያ በኋላ የድግምት ቋጠሮውን ይፈታላቸዋል። ሁለተኛ የኑሽራ ስልት የቁርአን አንቀጾችን በማንበብ፣ መድኃኒቶችን በመጠቀምና የተፈቀዱ ዱዓዎችን በማድረግ ወይም ሩቃ መጠቀም ሲሆን ይህ የተፈቀደ ነው። ምዕራፍ 28፣ በገድ ማመን ወይም ተጦዩር። አላህ እንዲህ ብሏል፣ ንቁ፣ ገደቢስነታቸው ከአላህ ዘንድ ብቻ ነው፣ ግን አብዛኛዎቻቸው አያውቁም። አልአዕራፍ 131። ገደቢስነታችሁ ከእናንተ ጋር ነው፣ ብትገሰጹ ትስታላችሁን? በእውነቱ እናንተ ወሰን አላፊዎች ናችሁ አሏቸው። ያሲን 131። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አድዋ፣ ጢየረህ ወይም ገድ፣ ሐማህም ሆነ ሰፊር የተከለከሉ ናቸው። ቡሃሪና ሙስሊም። ሙስሊም ነውእም ገውልም የለም የሚል አክለዋል። ቡሃሪና ሙስሊም አነስን ጠቅሰው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አድዋም ሆነ ጢየራህ ወይም ገድ የተፈቀዱ አይደሉም፣ ፈዕል ወይም ተስፈኝነትን ግን ያስደስተኛል በማለት ተናገሩ። ፈዕል ምንድነው የሚል ጥያቄ ቀረበላቸው። መልካም ንግግር ሲሉ መለሱ። ዑቅበት ኢብን አሚር ተከታዩን ማስተላለፋቸውን አቡ ዳውድ ሶሂህ በሆነ ሰነድ ዘግበዋል። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ገድ ወይም ጢየረህ ተነሳ። ከሁሉም የተሻለው ፈዕል ወይም ተስፈኝነት ነው። ሙስሊምን አትመልሱ። ከእናንተ አንዳችሁ የሚጠላው ሁኔታ ሲገጥመው አላህ ሆይ ከአንተ ውጪ መልካም ነገር እንዲከሰት የሚያደርግ ክፉ ነገርንም የሚመልስ የለም፣ ብልሃትም ኃይልም የለም በአንተ ቢሆን እንጂ ይበል አሉ። ኢብን መስዑድ መርፉዕ በሆነ ሰነድ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በገድ ማመን ሽርክ ነው ሲሉ ተደምጠዋል። ኢብን መስዑድም ለእኛ እንግዳ ነው፣ ቢከሰት እንኳ አላህ በተወኩል ያስወግደዋል ብለዋል። አቡ ዳውድና ቲርሚዚ። አህመድ እንደዘገቡት በኢብን ዑመር ከተላለፈ አንድ ዘገባ ውስጥ የሚከተለው ሰፍሯል። ገድ ወይም ጢየረህ ከጉዳዩ እንዲመለስ ምክንያት የሆነው ሰው የሽርክ ተግባር ፈጽሟል በማለት መልእክተኛው ተናገሩ። የእንዲህ አይነቱ ኃጢአት መካሻ ወይም ከፋራ ምንድን ነው ሲሉ ሰሃቦች ጠየቋቸው። አንተ መልካም ካልከው ውጪ መልካም ነገር የለም፣ አንተ ከምታስገኘው ውጪ ገድ የለም፣ ከአንተ ውጪ አምላክ የለም ማለት ነው በማለት መለሱ። ፈድል ቢን አባስ ረዲየላሁ አንሁ የሚከተለውን መናገራቸው ተዘግቧል። ጤረህ ጤረህ ወደ ጉዳይህ እንድትሄድ ወይም ከጉዳይህ እንድትቀር ምክንያት የሆነህ ነው። ምዕራፍ 29፣ ኮከብ ቆጠራ ወይም አስትሮሎጂ። ቡሃሪ እንደዘገቡት ቀታዳህ ተከታዩን ተናግረዋል። አላህ ከዋክብትን የፈጠረው ለሶስት ዓላማዎች ነው። አንድ፣ ለሰማይ ጌጥና ውበት፣ ሁለት፣ ለሰይጣናት መቀጥቀጫዎችና ሶስት፣ ለመንገደኞች የጉዞ ምልክት። ከእነኚህ ከሶስቱ ውጪ ለሌላ አገልግሎት የተጠቀመባቸው ስህተት ፈጽሟል፣ ዕጣ ፈንታውን አክስሯል፣ የእውቀት ወሰንንም አልፏል። የጨረቃን እንቅስቃሴ መማርን ቀታዳህ ሲጠሉ ኢብን ኡየይነህ አልፈቀዱም። አህመድና ኢስሐቅ ግን ፈቅደዋል። አቡ ሙሳ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶስት ሰዎች ጀነት አይገቡም፣ የመጠጥ ሱሰኛ፣ በድግምት የሚያምንና ዝምድናን ቆራጭ ብለዋል። አህመድና ኢብን ሀቢባን ዘግበውታል። ምዕራፍ 30፣ በጨረቃ እንቅስቃሴ ዝናብን ስለመሻት ወይም አንዋዕ። አላህ እንዲህ ብሏል፣ ሲሳያችሁንም ወይም ዝናብን እናንተ የምታስተባብሉ ታደርጋላችሁን? አልዋቂዓ 82። አቡ ማሊክ አልአሽዐሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ማሊክ አልአሽዓሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከተከታዮቼ ውስጥ ከቅድመ ኢስላም የጃሂልያ ዘመን የተወረሱ አራት ልምዶች አሁንም ድረስ ይገኛሉ። እነርሱም በዘር መኩራራት፣ የሌሎች ዘሮችን ክብር ማጉደፍ፣ በከዋክብት ዝናብን መሻትና ሙሾ ማውረድ ናቸው። ሙስሊም ዘግበውታል። ቡሃሪና ሙስሊም እንደዘገቡት ዘይድ ኢብን ኻልድ ተከታዩን አስተላልፈዋል። የአላህ መልእክተኛ ሁደይቢያ ላይ ሌሊት ካፊያ ከጣለ በኋላ የሱብሂን ሰላት አሰገዱን። ሰግደው እንዳጠናቀቁ ፊታቸውን ወደ ሰዎች በማዞር ፈጣሪያችሁ ምን እንዳለ ታውቃላችሁን? ሲሉ ጠየቁ። አላህና መልእክተኛው ያውቃሉ የሚል ምላሽ ተሰጣቸው። ከባሮቼ ከፊሎቹ በተመሳሳይ ጊዜ በእኔ ላይ አማኞችም ካፊሮችም ይሆናሉ። በአላህ እዝነትና ትሩፋት ዝናብ ለማግኘት በቃን ያለ በእኔ አምኖ በከዋክብት ክዷል። በእገሌ በእገሌ ከዋክብት እንቅስቃሴ ዝናብ አገኘን ያለ በእኔ ክዶ በከዋክብት አምኗል ብሏል አሉ። ቡሃሪና ሙስሊም ኢብን አባስን በመጥቀስ ተመሳሳይ መንፈስ ያለው ዘገባ አስተላልፈዋል። በቅድመ ኢስላም የጃሂልያ ዘመን አረቦች ዝናብ በሚዘንብ ጊዜ በዚህ ኮከብ እንቅስቃሴ ነው የዘነበልን የሚል አይነት አባባል ነበራቸው። ይህን በማስመልከት አላህ ተከታዩን የቁርአን አንቀጽ አወረደ። በከዋክብት መጥለቂያዎች እምላለሁ፣ እነርሱም ብታውቁ ታላቅ መሐላ ነው። እርሱ የከበረ ቁርአን ነው፣ በተጠበቀ መጽሐፍ ውስጥ ነው የተጥራሩት እንጂ ሌላ አይነካውም። ከዓለማት ጌታ የተወረደ ነው። በዚህ ንግግር እናንተ ቸልተኞች ናችሁን? ሲሳያችሁንም ወይም ዝናብን እናንተ የምታስተባብሉ ታደርጋላችሁን? አልዋቂዓ 75-80። ምዕራፍ 31፣ የአላህ ፍቅር። አላህ እንዲህ ይላል፣ ከሰዎችም ከአላህ ሌላ ጣዖታትን አላህን እንደሚወዱ አድርገው የሚወዷቸው ሆነው የሚይዙ አሉ። አልበቀራ 165። አባቶቻችሁና ወንዶች ልጆቻችሁም ሚስቶቻችሁም ዘመዶቻችሁም የሰበሰባችኋቸው ሀብቶችም መክሰሪዋን የምትፈሯት ንግድም የምትወዷቸው መኖሪያዎችም ከእናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድ ከመታገልም ይበልጥ የተወደዱ እንደመሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ። አልተውባ 29። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። ከእናንተ አንዳችሁ ከልጁ ከወላጆቹና ከሰው ዘር በአጠቃላይ ከእርሱ ዘንድ እኔ ይበልጥ ተወዳጅ እስካልሆንኩ ድረስ አላመነም። ቡሃሪና ሙስሊም። ቡሃሪና ሙስሊም አነስን ረዲየላሁ አንሁ ጠቅሰው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለው ተናግረዋል። ሶስት ባህሪያት ያሉት ሰው የኢማን ለዛ አጣጥሟል። ከማንም ይብለጥ አላህና መልእክተኛው ከእርሱ ዘንድ ተወዳጅ መሆናቸው፣ አንድን ሰው ሲወደው ለአላህ ብሎ መሆኑንና አላህ ከክፉር ካዳነው በኋላ እንደገና ወደ ክፉር መመለስን ከእሳት ውስጥ የመጨመር ያክል ሲጠላ። በሌላ ዘገባ ደግሞ ከእናንተ አንዳችሁ አንድን ሰው ሲወድ ለአላህ ብቻ ብሎ እስካልሆነ ድረስ የኢማንን ለዛ አያጣጥምም የሚል ተወስቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን መናገራቸውን ኢብን አባስ ረዲየላሁ ዐንሁ አስተላልፈዋል። ለአላህ ሲል የወደደና ለአላህ ሲል የጠላ፣ ለአላህ ሲል የተወዳጀና ለአላህ ሲል ወዳጅነቱን ያቋረጠ የአላህን ወዳጅነት ያተርፋል። አንድ ባሪያ ባህሪው እንዲህ እስካልሆነ ድረስ ሰላቱና ጾሙ የቱን ያክል ቢበዙም የኢማንን ለዛ አያጣጥሙም። አብዛኛዎቹን ሰዎች ከሌሎች ጋር የሚያወዳጃቸው ዓለማዊ ጉዳይ ነው። እንዲህ አይነቱ ወዳጅነት ደግሞ ቅንጣት አይፈቀድም። ኢብን ጀሪር ዘግበውታል። ኢብን አባስ በእነርሱ ወይም መካከል ምክንያቶች በተቆረጡ ጊዜ ወይም አልበቀራ 165 የሚለውን ቁርአናዊ ቃል ፍቅር ነው ሲሉ አብራርተውታል። ምዕራፍ 32፣ አላህን ብቻ መፍራት። አላህ እንዲህ ብሏል፣ ይሃችሁ ሰይጣን ብቻ ነው፣ ወዳጆቹን ያስፈራቸዋል። አትፍሯቸውም፣ ምእመናንም እንደሆናችሁ ፍሩኝ። አልኢምራን 175። የአላህን መስጊዶች የሚሰራው በአላህና በመጨረሻው ቀን ያመነ፣ ሰላትንም በደንብ የሰገደ፣ ግዴታ ምጽዋትንም የሰጠ፣ ከአላህም ሌላ ምንም ያልፈራ ሰው ብቻ ነው። እነዚያ ከተመሩት ጭምር መሆናቸው ተረጋገጠ። አልተውባ 78። ከሰዎችም በአላህ አመንን የሚል ሰው አለ። ከአላህም ማዛወር በተሰቃዩ ጊዜ የሰዎችን ማሰቃየት እንደ አላህ ቅጣት ያደርጋል። አልአንከቡት 10። አቡ ሰዒድ መርፉዕ በሆነ ሰነድ ተከታዩን አስተላልፈዋል። አላህ የማይፈቅደውን በመፈጸም ሰዎችን ማስደሰትህ፣ አላህ በለገሰህ ሪዝቅ ወይም ሲሳይ ሌሎችን ማወደስና ሰዎችን አላህ በሰጣቸው ጉድለት መተቸትህ የእምነትህን ድክመት ያመለክታል። የአላህ ሪዝቅ በሰዎች ጉጉት የሚመጣ ወይም ሰዎች ስላልፈለጉ የሚቀር አይደለም። አይሻ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአላህን ውዴታ በመሻት ሰዎችን ያስከፋ አላህ ይወደዋል፣ ሰዎች እንዲወዱት ያደርጋል። አላህን በማስቆጠት የሰዎችን ውዴታ የከጀለ አላህ ይቆጣበታል፣ ሰዎችም እንዲጠሉት ያደርጋል። ኢብን ሀቢባን ዘግበውታል። ምዕራፍ 33፣ በአላህ ብቻ መመካት። አላህ እንዲህ ብሏል፣ ምእመናን እንደሆናችሁ በአላህ ላይ ተመኩ። አልማኢዳ 23። ፍጹም ምእመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩት፣ በእነርሱም ላይ አንቀጾች በተነበቡ ጊዜ እምነትን የሚጨምሩላቸው፣ በጌታቸው ላይ ብቻ የሚመኩ ናቸው። አልአንፋል 2። አንተ ነቢይ ሆይ በቂህ አላህ ነው፣ ለተከተሉትም
الله أكبر الله أكبر.
በቂያቸው አላህ ነው። አልአንፋል 64። በአላህም ላይ የሚጠጋ ሰው እርሱ በቂው ነው። አልጠላቅ 3። ኢብን አባስ ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ በእርሱ መመካት ምን አማረ የሚለው ቃል ነቢዩ ኢብራሂም እሳት ውስጥ በተጣሉ ዕለት ብለውታል። ነቢዩ መሐመድም ሰዎች ጦር አከማችተውላችኋልና ፍሯቸው ባሏቸው ጊዜ ሁኔታው ኢማናቸውን ጨመረላቸው። ሐስቡነላህ ወኒዕመል ወኪል አሉም። ቡሃሪና ኒሳኢ።